ፖሊስ ፖሊስን ሲገድል አይታችሁ አታውቁም በእርግጠኝነት። ይሄ ፖሊስ ግን ፖሊሶቹን ጭፍጭፍ ያደርጋቸዋል። ስሙም ክሪስ ነው የሚባለው። ይሄ ነገር ሳይፈጠር በፊት ክሪስ ስራውን ወዶ ተመችቶት ነበር የሚሰራው። ያው ፖሊስ መሆኑን ሁሌ የምታዩት በቃ በስራው ደስተኛ ሆኖ ህልሙ የነበረ ነገር ነበረ ፖሊስ መሆን። የሆነ ቀን ግን 2007 ላይ እንደ ፈረንጆች አቆጣጠር ተባራል ይባላል። ለምን ምን ያደረግኩ ሲል ሪፖርት ዋሽተሃል፣ ማቅረብ ያለብክን አላቀረብክም ተብሎ ነው የተባረረው። እሱ ደግሞ እንደነገርኳችሁ ፖሊስ መሆኑን በጣም ይወደዋል። ስራውን አክብሮ ነው የሚሰራው። ይህን ነገር በጭራሽ ሊቀበል አልፈለገም። በጣም ተበሳጨ። ድጋሚ ለመቀጠርም ለመናቸው፣ እምቢ አሉ። ጠበቃም ሄዶ አናገረ። የደረሰብኝ ነገር ትክክል አይደለም፣ እድል ሊሰጠኝ ይገባል ብሎ ከሰሳቸው። ችግሩ ግን ፍርድ ቤቱ የእሱን ክስ አልሰማም። በዚህ ግን ተስፋ አልቆረጠም። ሌላ ፍርድ ቤት፣ ሌላ ፍርድ ቤት እያለ ከ2007 እስከ 2011 ድረስ ታገለ ለ4 ዓመታት። በቃ እሱ አንድና አንድ የሚፈልገው ነገር ስራውን መስራት ነው ወይም ፖሊስ መሆን ነው። አትሆንም ተባለ። እናም ነገሮች ደግሞ እሱ ላይ በጣም በቃ ከረሩ። ሁሉም የተባበሩበት መሰለው እሱን ለማባረር። ከዛ በቃ ንዴቱ እየባሰበት እየተበሳጨ እየተበሳጨ ደሙ እየፈላ መጣ። ጭራሽ 2013 ላይማ እንደ ፈረንጆች አቆጣጠር እንደውም ፍርድ ቤት ምናምን አያስፈልግም፣ ፍርድን እኔ እፈርዳለሁ ብሎ ተነሳ። ከዚህም በኋላ ነው ለመግደል ቆርጦ የተነሳው። መጀመሪያም ኑዛዜ ጻፍ፣ ድንገት እንኳን ከገደሉኝ ብሎ የደረሰበትን ነገር እንዳለ ጻፈው፣ በማስረጃ በመረጃ አድርጎ። ቀጣይም ደግሞ ሊገላቸው ያስባቸውን ሰዎች ሁሉ እዛ list ውስጥ አስገባቸው። ችግሩ ግን እዚህ ጋር እነሱን ብቻ አይደለም፣ ከነ ቤተሰባቸው ሁሉ ነው ሊያጠፋቸው የተዘጋጀው። ይሄ ትልቅ ችግር ነው። አንድ ሰው ቢያበሳጫችሁ እሱ ራሱ ነው፣ ቤተሰቡ ግን ሌላ አካል ነው። እሱ ግን ያሰበው ከነ ቤተሰቦቻቸው ሊያጠፋቸው ነው። እናም ይሄ የኑዛዜ ስም ዝርዝር ውስጥ 40 ይሆናሉ። 40 ደግሞ አስቡት ከነ ቤተሰቦቻቸው like አንድ ሰፈር አንድ ከተማ በሉት ማለት ነው ሊጨፈጭፍ ያሰበው። በመንገዱ ቆሞ ሲያስቸግሩት የነበሩ ሁሉ ሊጠርጋቸው ነው። አሁን ይህን ነገር ስትሰሙ ኧረ እንዴ አይገላቸውም ምናምን ልትሉ ትችላላችሁ። ግን ችግሩ ክሪስ ቀላል ሰው አይደለም። አሜሪካ Navy ተቀላቅሎ የነበረ ሰው ነው። እንደውም ለ reserve ወይም ደግሞ የሆነ ነገር ችግር ቢፈጠር መሳሪያ ይዞ ይሄንን የ Navy ኃይል የሚቀላቀል ሰው ነው። ስሙ ሁሉ አለ። Navy ማለት ደግሞ አሜሪካ ውስጥ ትልልቅ በጣም የማይሞከሩ ተልእኮች የሚፈጽሙ ወታደሮች ናቸው። የመጨረሻው የአሜሪካ ወታደር ኃይል Navy ነው የሚባሉት እና እሱ የዛ አባል ነበረ፣ ወለ ተጠባባቂም ነበረ። የሆነ ነገር ቢፈጠር እንዳልኳችሁ የሚነሳ። ስለዚህ በሱ የግድያ ስም ዝርዝር ውስጥ መግባት ማለት ከባድ ነው፣ ቀላል ነገር አይደለም። መጀመሪያ ግን ያደረገው ምንድን ነው? ይሄ በተጠባባቂነት ይፈለጋል Navy ላይ ያልኳችሁ እሱን ሄዶ አሰረዘ፣ ወይም ደግሞ በቃ ከዚህ በኋላ ተሳስቶ ወደዛ እንደማይመለስ ማለት ነው። ተጨማሪ ደግሞ አንድ ስለዚህ ሰው የሚጨምርላችሁ ነገር Navy ኃይል ውስጥ specifically በደንብ አድርጎ የሰለጠነው sniper ላይ ነው፣ ወይም ደግሞ የርቀት ተኩስ ላይ ነው። ስለዚህ ከየትኛውም ርቀት ይጠብሳችኋል። ብቻ በአጭሩ የእሱ የሞት ስም ዝርዝር ውስጥ መግባት ቀላል ነገር አይደለም። እናም ከ2 ቀን በኋላ ወደ ፕላኑ ገባ። መጀመሪያም ሊበቀል ያሰበው ከዚህ ስራ ያስባረረውን police officer ነው፣ የእሱ ልጅ ለመግደል። ልጁም አብራው ነው የምትኖረው። መኪና ውስጥም ቁጭ ብላለች ከእጮኛዋ ጋር። እሱ እንደነገርኳችሁ sniper መተኮስ ይችላል። ከሩቅ ሆኖ እሷን ጥብስ ያደረጋት። አሁን እጮኛው ምን ቤት ነው? ምን አደረገ? ግን እሱም አልቀረለትም። እሱንም ጥብስ ያደረገው። ሁለቱም እዛው አሉ ማለት ነው። ከዛስ ፌስቡክ ላይ ሄደና ኑዛዜውን ለቀቀው። ፖሊሶቹ ከዛ የሞቱት ሁለቱ ሰዎች በማን እንደሞቱ ወዲያው አወቁ ማለት ነው። ይሄ ኑዛዜውም ደግሞ ሰዎች ራሳቸውን ስም ዝርዝሩ ሲያዩ በቃ በረገጉ ፖሊሶቹ። አታውቁትማ፣ Navy ወታደር ነው። ከሆነ ርቀት ትጠበሳላችሁ። ወዲያውም ታዲያ ፖሊሶች ማዘዣ ወጥተው እሱን ማፈላለግ ጀመሩ። ክሪስ ግን በዚህ ሰዓት እነሱ ሎስ አንጀለስ ውስጥ ሲፈልጉ እሱ ሳንዲያጎ ሄዷል። Already ተዘጋጅቷል። እንደሚፈልጉትም ያውቃል። ያረፈው ደግሞ ብዙም ትኩረት ማይስብበት ሆቴል ውስጥ ነበር። አሁን ወደ ሎስ አንጀለስ መመለስ ፈለገ። በመኪና ምናምን ግን አይደለም፣ በጀልባ በምናምን በምናምን አቆራርጦ ተመልሶ ለመሄድ ነው ያሰበው። ጀልባም የለውም ደግሞ። ሄዶ መሳሪያ ያወጣና ጀልባ ይሰርቃል። ችግሩ ግን ጀልባ እንዴት መጠቀም እንዳለበት አያውቅም። ትንሽ ጀልባው እንደሄደ ሞተሩ ላይ ገመድ ተጠቅልሎ ነበር። ያ ገመድ ሞተሩን ያጨሰውና ብዙም ሳይሄድ ይቆማል። ስለዚህ አሁን ሌላ ሀሳብ ማምጣት አለበት። ተመለሰ፣ መኪና ውስጥ ገባ። ቀጣዩን ሰውዬ ለመግደል በቃ ቀጥታ ሄዳለዋል። እየሄደ ባለበት ሰዓት ግን ከኋላ መኪና መከተል ጀመረ። እሱ ለዛውም የፖሊስ መኪና። ግን እነሱ ለክሪስ አልነበረም ፖሊሶቹ ሲከተሉት የነበረው፣ በቃ መንገዳቸው ስለሆነ ነው። እሱ ግን ዘሎ ከመኪናው ይወጣል። ፖሊሶቹም ላይ መተኮስ ይጀምራል። መኪናቸውንም ጎማውንም ሞተሩ ላይም ይተኩስና መኪናውን ያጨሰዋል። እናም እነሱ ቀጥ ብለው ይቆማሉ። እሱ መንገዱን ይቀጥላል። ግን ይሄ ነገር ትኩረት ሳበበት። ምክንያቱም እነዛ ፖሊሶች ሪፖርት አቀረቡ። የሆነ ሰው ተኩሶብናል ምናምን ብላም ብለው መንገዱንም የሚመጣበትን ምናምን ምናምን ሪፖርት አቀረቡ። እናም መንገዱ ላይ የሆኑ ፖሊሶች እሱን መጠበቅ ጀመሩ። ችግሩ ግን ይኸውላችሁ ክሪስ ቀላል ሰው አይደለም እንዲህ የምታስቆሙት። ገና ሲያያቸው መሳሪያን አወጥቶ አንደኛውን ይገለዋል፣ አንደኛውን ይጎደዋል። ልብ በሉ፣ በጣም ኃይለኛ Navy ውስጥ የነበረ ወታደር ነው። እሱን ተራ ፖሊስ ማስቆም አስቸጋሪ ነው የሚሆነው።
ታዲያም ክሪስ አሁን የሚነዳው መኪና እንደታወቀበት ገባው። አሁን ከሩቁ spot ሊደረግ ነው። ስለዚህ ወደ የሆነ ጫካ ውስጥ ይገባና መኪናውን ያነደዋል። Evidence ወይም መረጃ እንዳይገኝበት ማለት ነው። ፖሊሶች ግን የነደደውን መኪና ወዲያው አገኙት። እናም እዛ አካባቢ እናገኘዋለን ብለው ቦታውን lock አድርገው መፈለግ ጀመሩ። ፖሊሶቹም ደግሞ ፈርተው ለብቻቸው መንቀሳቀስ አቆሙ። ሁለት ፖሊስ ምናምን አይደለም፣ ቢያንስ በትንሹ 10 10 እየሆኑ መንቀሳቀስ ጀመሩ። ጭራሽ ሁሉ በዜና እሱን ማስፈለግ ጀመሩ። ይህም ትክክለኛ ዜና ነው የተሰራው። አንዴ ስሙት።
Manhunt is underway in Southern California, and the Los Angeles Police Department is under siege. 10,000 law enforcement officers are conducting door to door searches for one of their own.
ሰምታችኋል። 10,000 ፖሊሶች ናቸው አንድ ሰው እየፈለጉ ያሉት ማለት ነው። ከዚህ ነው እንደሰማችሁት እንግዲህ ምን ያክል እንደፈሩና ምን ያክል አደገኛ ሰው እንደሆነ በዚህ ማወቅ ትችላላችሁ። ግን በአካባቢው በቃ ቤት ለቤት እየሄዱ አይታችኋል ምናምን ያሉ ቢጠይቁ ምን ቢሉ በዛን ቀን ሊያገኙት አልቻሉ። ከ2 ቀን በኋላ ግን እዛው አካባቢ ጫካ ውስጥ የሆኑ የሚኖሩ ሰዎች ነበር። እነሱ በእርግድ አድርጎ ቤታቸው ገብቶ መሳሪያ አውጥቶ አይገላቸው። ምክንያቱም እሱ ፖሊስ ጋር ነው እንጂ ችግሩ normal ሰው ጋር አይደለም። ይይዛቸዋል፣ ያስራቸዋል፣ መኪናቸውን ይዞ ብን ብሎ ይሄዳል። ችግሩ ግን በፍጥነት እየነዳ ስለነበረ ይህን የወሰደውን የሰረቃቸውን መኪና ይገለብጠዋል። ከዛስ ከዚህ መኪና ይወጣና መሳሪያ ይዟል። መንገድ ላይ የሆነ መኪና ያስቆምና አስወርዷቸው መኪናውን ይሰርቋል። ይሄ like የ GTA life ነው የሚመስለው። የሆነ GTA የሚባል game አለ የምታውቁ ካላችሁ በቃ እንደዛ ነው የሚመስለው። በሰን ታዲያ የተሰረቀው ሰውዬ ይወርዳል፣ ሪፖርት ያደርጋል ለፖሊስ። ግን ፖሊስ ሪፖርት ያደረገው ሳይደርስ ክሪስ በቃ በሚገርም ፍጥነት እየነዳ ስለነበረ የሆኑ ፖሊስ officer ኦች ያዩታል፣ ፍጥነቱን አይቶ ማለት ነው። ግን መከተል አይችሉም። ሁለት ናቸው፣ ይጠብሳቸዋል። የሚሄድበት መንገድ ግን አንድ መንገድ ስለሆነ ሌላ አቋራጭ ስለሌለው በሱ ጋር ኃይል አደራጅተው እሱም መከተል ጀመሩ። ብዙ ሆነው ይህን ደግሞ ክሪስ ሲያይ መንገዱ እንዳልኳችሁ አማራጭ የሌለው መንገድ ነው፣ አንድ መንገድ ነው። ግን ወደ ጫካው ይነደዋል። ለመኪናም ደግሞ ቦታው ስለማይመች መኪናው ይቆማል። ይወርድና በእግሩ መሮጥ ይጀምራል። በዚህ ሰዓት ከ100 በላይ የሚሆኑ ፖሊሶች ናቸው ወርደው እሱን መከተል ጀመሩ። እሱ ግን ቀላል አልነበረም፣ እየዞሩ ይታኮሳል። በዚህ መሀልም ከኋላ በደንብ ቀርቦ የነበሩትን ሁለት ፖሊሶች ጥብስ ያደርጋቸዋል። አይስትም፣ በቃ የሚስት ሰው አይደለም። ከእሱ ጋር መተዋከስ በጣም ከባድ ነው። Especially ደግሞ ፖሊስ ሆናችሁ ከ Navy ጋር መተዋከስ፣ ከወታደር ጋር መተዋከስ ራሱ ከባድ ነው። እና ማን ይጠገዋል? ማን ይዘዋል? እየሮጠ ግን ክሪስ ትልቅ ጥፋት ያጥፋል። ሄዶ ቤት ውስጥ ዘሎ ይገባል። ይሄ ደግሞ ትልቅ ጥፋት ነው። ምክንያቱም ትከበባላችሁ፣ ለፖሊሶቹ ጊዜ ይሰጣላችሁ። በዚህ ሰዓት SWAT ሁሉ ሊመጣባችኋል። SWAT ደግሞ የ Navy ን ያክል ባይሆኑም በቀላሉ ተኩሳችሁ የምጥሏቸው ሰው አይደሉም። መሳሪያቸውም advanced ነው። ማድረግ ያለበት መሮጥ ነበር። እዛ ቤት ውስጥ መግባት አልነበረም። በቃ ክብብ አደረጉት፣ መተኮስ ጀመሩ። እሱም መተኮስ ጀመረ። ይሄ ሁሉ ልብ በሉ ለአንድ ሰው ነው። እሱ ግን ከዚህ ማመልጣለሁ ብሎ እያሰበ ነው። የፖሊስም armored vehicle መጣ። Armored ማለት ጥይት የማይበሳው፣ መቼስ ኢትዮጵያ ውስጥ እየኖራችሁ አይጠፋችሁም። የሆነ ነገር ሲፈጠር በየአስፋልቱ የምታያቸው ጥይት የማይበሳው በጣም ጠንካራ የሆኑ መኪኖች መጡ። ቤቱን ሄደው ድርምስ ማድረግ ጀመሩ። በዛ በተደረመሰበት በኩል ደግሞ አስለቃሽ ጭስ መተኮስ ጀመሩ። ያ አስለቃሽ ጭስ ደግሞ በጣም ነው የሚያፍነው። ከማፈኑም በላይ ደግሞ ያረፈበት ቦታ ምንጣፉ ላይ ነበር፣ የቤቱ ምንጣፍ ላይ። ያ ምንጣፍ እሳት ሁሉ እንዲይዝ ያደርገዋል እና ቤቱ መቀጣጠል ይጀምራል። አስቡት፣ አስለቃሽ ጭስ፣ እሳት፣ ዙሪያችሁ ተከቦ መሄጃ የላችሁ። እጁን ወደ ላይ አድርጎ ይኸው እጅ ሰጠው እንዳተኩሱ አይደለም ያለው። በቃ ተስፋ የቆረጠ ሰው ነው ክሪስ። እንዲህም በቀላሉ እጅ የሚሰጥ ሰው አይደለም። ነገሩን አየ፣ መውጫ እንደሌለው ሲያረጋግጥ መሳሪያውን አዙሮ ያደርጋል ራሱ። የዛሬ ታሪካችንም ይህን ይመስላል። Like እያደረጋችሁ አይደለም ምንም ማለት ነው። በተለይ ያለፉት ሁለት ቪዲዮ በቃ like ኣችሁ ጠፍቷል። በደንብ like አድርጉት፣ በደንብ share አድርጉት። በ remote ም በምንም በምንም አድርጋችሁ ወዳችኋለሁ። በቀጣይ እንገናኛለን።